ዛሬ እንዴት አድርገን የ Fiverr account create እናደርጋለን፣ plus የመጀመሪያው ስራችን gig ኣችን እንዴት create እናደርጋለን የሚለውን step by step አሳያችኋለሁ። በቪዲዮ መጨረሻ ላይ ደግሞ ለአንድ ኢትዮጵያዊ ስራ እንሰጣለን። ስለዚህ get ready፣ እስክሪብቶና ወረቀት የያዙ። Fiverr ብላችሁ ትገባላችሁ። Fiverr.com፣ website ኡ fiverr.com ነው። ከዛ በኋላ እዚህ ጋር ኦፕሽኖች ይሰጣችኋል። Already account ካላችሁ sign in ማድረግ ነው። Account ኡ ከሌላችሁ ደግሞ የመጀመሪያው account ኡን sign up ማድረግ ከፈለጋችሁ ደግሞ እዚህ ጋር በኢሜይል፣ ከፈለጋችሁ ደግሞ Google ኣችሁን or Gmail ኣችሁን login አድርጋችሁ ከሆነም በሁለቱም option መጠቀም ትችላላችሁ። So መጀመሪያ ላይ continue with email የሚለውን እናስገባለን። እኔ እዚህ ጋር የኔ ኢሜይል ይሄንን ነው የምጠቀመው። So እዚህ ጋር password እናስገባለሁ። እኔ already account ኡን create ስላደረግኩኝ login አደርጋለሁ። ነገር ግን እንደ buyer እንጂ እንደ seller አይደለም account ኤን setup ያደረግኩት። ስለዚህ በዚህ መልኩ sign in ታደርጋላችሁ። እኔ already sign አድርጌ ስላለሁኝ ወደዛኛው page ወስዳችኋለሁ። So እዚህ ጋር ካያችሁ profile picture በታች እዚህ ጋር become seller የሚል አለ። Become seller የሚለው ማለት እናንተን ለመሸጥ ነው አይደለ? Service ኣችሁን ለመሸጥ ስለሆነ ያሰባችሁት እሱን click ታደርጋላችሁ። Click በምታደርጉበት time ወደዚህኛው page ያመጣችኋል። እዚህ ጋር become seller የሚል button አለ። እሱ ላይ click ታደርጋላችሁ። So እሱን click እንዳደረጋችሁ እነኝን ኦፕሽኖች ይሰጣችኋል። ምንድነው የሚለው? አንደኛው የአንተን profile የተለየ ምን ያደርገዋል? Learn what makes your successful profile። Profile ምን ጥሩ profile create ለማድረግ ምን ያስፈልጋል የሚለውን በደንብ አይምሮህ መጀመሪያ ማወቅ አለብህ። ከዛ በኋላ create profile፣ then መጨረሻ ላይ create your gig። So basically ሶስት step ነው ማለት ነው ያለው። So continue እንላለን። So what makes a successful Fiverr profile? Your first impression matters። ምን ማለት ነው እዚህ ጋር ያለው? የመጀመሪያው impression ሰው የእናንተን profile ሲያይ በጣም በቃ ሊያምናችሁ ይገባል። እናንተ የምትጽፉት profile ማሳመን መቻል አለበት። So payment ኡን process እናደርጋለን፣ safe መሆኑን እናረጋግጣለን የሚለው ነው። እሱ continue ትላላችሁ። So continue ን ስትሉ አሁንም ድጋሚ ተጨማሪ መረጃ ይሰጣችኋል። እዚህ ጋር ግን በጣም ልታስተውሉ የሚገባው ነገር ምንድን ነው? በጣም አስፈላጊ ነው የኛው part especially providing any misleading or inaccurate information about your identity፣ ስለ ማንነታችሁ or ደግሞ fake የሆነ ID ተጠቅማችሁ በሌላ ሰው ስም ታዋቂ ሰው ሊሆን ይችላል mislead የምታደርጉ ከሆነ account ኣችሁን permanently ban ያደርጋል Fiverr፣ ቀልድ አያውቅም። ሁለተኛ ደግሞ opening duplicate account። ለዛ እኔም አሁን login ያደረግኩት already account ኡ ስላለ ድጋሚ create ማድረግ ስለማልችል ነው። Duplicate account የምትጠቀሙ ከሆነ ban ያደርጋችኋል። ነገር ግን ለምሳሌ አንዱ thumbnail design አደርጋለሁ ወይ ደግሞ ተጨማሪ በጎንም ደግሞ ሌላ article ጽፋለሁ፣ ሌላ ሌላ ሰራለሁ ብለህ የምታስብ ከሆነ እዛው ላይ የተለያየ gig ኦችን create በማድረግ መጠቀም ትችላለህ። So ሁለት ሶስት account መፍጠር አይጠበቅብህም ማለት ነው። ሌላው እዚህ ጋር requesting to take communication and payment outside of Fiverr፣ ይሄ በጣም serious ነው። እዚህ ጋር ካያችሁት requesting to take communication and payment outside of Fiverr፣ ከ Fiverr ውጪ payment ኡን ከፍልሃለሁ ስራ ስራልኝ ብሎ በሌላ ውጪ communicate ሊያደርግ ቢፈልግ የሆነ ሰው scammer ነው ማለት ነው። መጠቀም የለብህም። ለምን payment ኡን ensure የሚያደርግልህ service የለም ማለት ነው። ከ Fiverr ወጥተህ ወይ በቴሌግራም አውራኝ፣ በ WhatsApp አውራኝና በዛ በኩል ከፍልሃለሁ ምናምን የሚል ካለ immediately decline ነው ማድረግ ያለባችሁ እነዚያ request ከመጣ። እና በዛም ላይ ደግሞ ማወቅ ያለባችሁ Fiverr ኦች የራሳቸው monitor የሆነ team አላቸው። Monitor ያደርጋሉ። Message የምትጻጻፉትን message ያያሉ። So flag አላቸው። ለምሳሌ እዚህ ጋር communicate አድርገኝ፣ this my phone number፣ እንደዚህ አይነት ሜሴጆች የምትጻጻፉ ከሆነ ከኋላ monitor የሚያደርጉ moderator ኦች immediately ያንን flag ስለሚያገኙ account ኣችሁን ban ያደርጋሉ። So እነኛ ስህተቶችን እንዳትሰሩ። So እዚህ ጋር continue ትላላችሁ። So እዚህ ጋር continue ስትሉ full name ይጠይቃችኋል። First name፣ last name እና display የሚደረገውን name። እኔ ተመሳሳይ name ነው የምጠቀመው፣ ግን አንዳንድ ሰዎች ምን ያደርጋሉ? ለምሳሌ editor ከሆናችሁ ሰኚ ሌንጮ editor or የሆነ ስማችሁን አስቀምጣችሁ animator፣ ስማችሁን አስቀምጣችሁ አርቲስት፣ የሆነ እንደዛ የሚጠቀሙ ሰዎች አሉ። እኔ ግን normal ስሜን እጠቀማለሁ። ብትጠቀሙ ክፋት የለውም ማለት አይደለም። So እዚህ ጋር profile picture አለ። Profile picture ስትነሱ በጣም high quality የሆነ profile picture ተነሱ። ለምን distracted ያልሆነ፣ quality ው የወረደ፣ ከኋላችሁ የተለያየ object ያለ አይነት ነገር አድርጋችሁ እንዳትነሱ። በኋላ ላይ እዚህ ጋር description መጻፍ አለባችሁ። So description ኣችሁ ምንድን ነው? ስለ እናንተ መግለጽ የሚችል፣ ሰው profile ኣችሁን አይቶ የስራችሁን አይቶ ከዛ ይሄ ሰው ማን ነው ብሎ profile ኣችሁ ላይ ሲገባ ማወቅ ያለበትን or ማንበብ ያለበትን ነገር እዚህ ጋር እናመጣለን። እኔ ያስቀመጥኩት አለ። So እዚህ ጋር አስቀምጫለሁ። እኔ ቀድሜ ለቪዲዮ ስባል ጽፌ አስቀምጫለሁ። ለመጻፍ የምትቸገሩ ከሆነ Fiverr ተጠቀሙ። I'm sorry፣ ChatGPT ን ተጠቅማችሁ ማጻፍ ትችላላችሁ። ወይ ደግሞ በጣም perfect አድርጎ የጻፈ ሰው ካለ እሱን ኮፒ አድርጋችሁ rewrite ማድረግ ትችላላችሁ በ ChatGPT። እሱን ሌላ ጊዜ ላይ ስለ ChatGPT በጥልቀት እናወራለን። ዛሬ ትኩረታችን Fiverr ላይ ስለሆነ ወደዚህ ወደዛ አንሄድም። So እሱን ኮፒ አድርጌ አመጣዋለሁ ማለት ነው እዚህ ጋር።
So hello, I'm ሰኚ, senior graphic designer with 8+ years of experience ምናምን ምናምን ምናምን። እዚህ ጋር ምን ምንድን ነው የምሰራው? Social media graphics፣ YouTube thumbnail፣ branding material፣ web content፣ UX። እናንተን ይገልጻል ብላችሁ የምታስቡ ትክክለኛ እርግጠኛ የሆናችሁበትን experience ኡ ያላችሁትን ነገር እዚህ ጋር paste ታደርጋላችሁ። So እዚህ ጋር language ይላል። Language በተቻለ መጠን እንግሊዘኛ መጀመሪያ ላይ ምረጡ። I know አማርኛ፣ ኦሮምኛ፣ ሌላም ቋንቋ ልታወሩ ትችላላችሁ። ነገር ግን በጣም fluent እንደሆናችሁ እንትን ማለት አለባችሁ። Edit የሚል አለ እዚህ ጋር። Edit አድርጌ እሱን በደንብ በደንብ native ነኝ ማለትም እችላለሁ ከፈለግኩኝ፣ or fluent ማለትም እችላለሁ። ችግር የለውም። ሌላም language ብታስገቡ ክፋት የለውም። ለምሳሌ Amharic የሚል አለ፣ I think አማርኛ የሚል አለ። Language native ብለን ብናስገባ በጣም አሪፍ። ሌላም አፋን ኦሮሞም ካለ ማስገባት እንችላለን። See ይኖራል። ትግርኛም ካለ ሌሎችም ቋንቋዎች ካሉ፣ አፋን ኦሮሞ አለ እዚህ ጋር፣ እሱንም native ብለን ማስገባት እንችላለን። የምትናገሩትን ቋንቋ ተጨማሪም ካለ ሌላም language ካላችሁ ብታስገቡ more ሰው ብዙ ቋንቋ ያወራል፣ impression ይፈጥራል እና እሱ ማስገባታችሁን እንዳትረሱ። Then next continue እንላለን። እዚህ ጋር continue የሚል አለ። እሱን click በምናደርግበት time your occupation ነው የሚለው፣ ስራችሁን። So ከመቼ እስከ መቼ ሰርታችኋል፣ እስካሁን የሰራችሁበትን የስራ ልምዳችሁን የምትጽፉበት ማለት ነው። So graphic design ነኝ ያልኩት። እነኚህ በጣም ብዙ box ኦች አሉ። ከነኚህ ከኔ ስራ ጋር ሊሄድ ይችላል፣ እውቀቱ አለኝ ብላችሁ የምታስቡ ካለ እዚህ ጋር tick tick ማድረግ ነው። Already brochure design፣ graphic for streamer፣ logo design ብዙ አሉ። ከመቼ እስከ መቼ እድሜውን ትንሽ ገነን አድርጉት፣ ግድ የላችሁም። ለምን አንድ ዓመት ብቻ ከሆነ ልምዳችሁ በአንድ ዓመት ምናልባት ብዙ ገበያ ላታገኙ ስለምትችሉ አራት አምስት አድርጉ፣ ችግር የለውም። ማንም verification ስለማይጠይቋችሁ እርግጠኛ መሆን ያለባችሁ skill ላይ በደንብ እንደምታውቁ እንደምትሰሩ በላችሁ የምታመኑ ከሆነ it's not a big deal። So 2020 እስከ 2024 ነው ያልኩት። So 2016 አደርገዋለሁኝ። So almost ወደ 8 ዓመት ልምድ አለኝ። ለምን እዛ ጋር 8 አለኝ ብዬ ስለጻፍኩት ማለት ነው። ሌላ ደግሞ ለምሳሌ language writing እና translation ቋንቋ የምታስተረጉሙ ከሆነ፣ ሌላም ሌላም የምትሰሩ ከሆነ፣ business፣ programming and tech፣ እነኚህ ነገሮችም እዚህ ላይ ብታስገቡ ምንም ጉዳት የለውም ማለት ነው። So primarily edit ኣችሁ skill፣ አሁን እዚህ ጋር ዋና skill ኣችሁ ምንድን ነው? ይገባኛል። Like photo editor ከሆናችሁ ብዙ photo editing ኦች አሉ አይደለ? የድሮ የነበሩ ፎቶ retouch ማድረግ ከሆነ touch እናደርጋለን። Or ደግሞ ሌላ አዳዲስ የሆነ logo design ማድረግ ከሆነ logo design እናደርጋለን። ይሄኛውን በደንብ እንትን ማለት አለባችሁ። አንድ በጣም እርግጠኛ ሆናችሁ በደንብ የምትችሉትን ሙያ እዚህ ጋር መርጣችሁ photo editing የሚል አለ። እኔ እዚህ ጋር በጣም ብዙ ብዙ አለ። So እንመርጣለን ከዚህ ውስጥ ማለት ነው። Photo design፣ photo enhancement፣ photo slide show፣ photo effect ብዙ አሉ። So ከነኚህ መርጣችሁ level ኣችሁ ምን ያክል እንትን ነኝ የሚለውን እዚህ ጋር እኔ intermediate የሚለውን በደንብ expert አደርጋለሁ። ለምን ለማሳመን ማለት ነው። So education አለ፣ እሱን option አለው። ማንም ትምህርታችሁን አይጠይቅም። የት graduate አድርጋል፣ ምንድን ነው ማስተርስ አለ፣ ዲግሪ አለ፣ PhD አለ፣ who cares? ማንም አይጠይቃችሁም። Skill ኡ ብቻ ይኑራችሁ። So እዚህ ጋር certification ካላችሁ ብታስገቡ ችግር የለውም፣ ይጎዳችኋል እያልኩ አይደለም። ባይኖራችሁ ግን እዚህ ላይ ጊዜያችሁን እንዳታጠፉ። ማንም ትምህርታችሁን የሚያይ ሰው የለም። Personal website ካላችሁ፣ personal website ኣችሁ ካላችሁ this also optional፣ so private ነው ደግሞ። So እነኚህ optional ነገሮችን skip እናደርጋለን። So ቀጣይ continue እንላለን ማለት ነው። እዚህ ጋር account ኣችሁን security፣ password ኣችሁ ቢጠፋባችሁ hack እንዳትደረጉ፣ ነገ password ኡን ብትረሱ ወይ ደግሞ የሆነ ነገር ቢያጋጥማችሁ reset ማድረግ ቢኖርባችሁ password ኣችሁን የግድ ኢሜይላችሁንና phone number ኣችሁን verify ማድረግ አለባችሁ። Specifically email ኣችሁን already እኔ verify አድርጌያለሁ። ካላደረጋችሁ verify ማድረግ አለባችሁ። እዚህ ጋር verify email የሚል አለ፣ ይመጣል። እሱን click በምታደርጉበት time verify ይሆናል ማለት ነው። ወደ ኢሜይላችሁ ይልክላችኋል verification ኑን። So ተጨማሪ ደግሞ phone number ነው። እነኚህ ሁለቱ ነገሮች በነገራችን ላይ private ናቸው። Private ነው ማለት Fiverr ብቻ ነው የሚያውቀው እንጂ client ኡ ራሱ አያውቀውም። ምክንያቱም client ኡ የእናንተን ኢሜይል ካወቀ በኢሜይል ሊያነጋገራችሁ ይችላል። ቅድም እንዳልኳችሁ ከ Fiverr ውጭ ተነጋግረን ለምን አንሰራም፣ Fiverr ገንዘብ ከምንከፍል ለምን ለአንተ ሙሉ ገንዘብ አልከፍልም ብሎ ሊያታልሏችሁ ስለሚችሉ እንድትጠነቀቁ ያክል ይሄኛው መረጃ privately የሚቀመጥ ነው ማለት ነው። Continue። So እዚህ ጋር ምንድነው የሚለው? You are ready to start selling on Fiverr። So ምንድነው የሚለው እዚህ ጋር? Kick start your business, 20 one time payment for 3 months። ይሄ ተጨማሪ ነገር ነው። Account ኣችሁ በደንብ push እንዲደረግ ሰዎች ጋር እንዲታይ ማድረግ ከፈለጋችሁ ገንዘብ ከፍላችሁ ማድረግ ትችላላችሁ። ግን እኔ ማድረግ ስለማልፈልግ just create gig ነው የምለው ማለት ነው። So gig ኡን create ወደ ማድረግ ሄዳለሁ። So እዚህ ጋር ስትመጡ ስድስት Process ኦች አሉት። የመጀመሪያው overview ነው፣ የ gig ኣችሁን or ደግሞ የስራችሁን ሁኔታ የምትገልጹበት ቦታ። ቀጣይ pricing፣ ገንዘባችሁ ምን ይመስላል። Description እና FAQ፣ አንዳንድ ጥያቄና መልሶች customer ኡ confuse እንዳይሆን አንዳንድ FAQ ማለት frequently asked question፣ customer ኡ የሚጠይቀውን ጥያቄ ካላችሁ እዛ ጋር ማስቀመጥ ትችላላችሁ። Requirement፣ gallery እና publish የሚል አለ። ስድስት step ኦችን ማለፍ አለባችሁ ማለት ነው። So gig title የሚል አለ። Gig title ማለት በጣም ወሳኝ ነገር ነው። በነገራችን ላይ በጣም junk ነገር እንዳትጽፉ። በጣም እኔ እንደዚህ ሰራለሁ፣ እንደዚህ ነኝ፣ እንደዚህ ነኝ ነው። በጣም short። ለምን እንደዛ አልኳችሁ መሰላችሁ? ለምሳሌ ላሳያችሁ። እዚህ ጋር Fiverr ላይ ገብቼ ነው ዝም ብዬ photo editor ካልኩኝ፣ so photo editor ካልኩኝ እዚህ ጋር አያችሁ። ለምሳሌ ይሄ level 2 ነው። 500 review፣ 1K review፣ 5 star አለው ይሄ ሰው። እዚህ ጋር ካያችሁ ምንድን ነው የሚለው? በጣም like አንድ መስመር የማያልፍ "I will do pro Photoshop editing, retouching and photo manipulation"። በቃ ከዛ ባለፈ እኔ እንደዚህ ነው የምሰራው፣ እኔ ጎበዝ ነኝ፣ ለአባቴ፣ ለአያቴ፣ ለቅድመ አያቴ እንደዚህ ፎቶ edit አድርጌያለሁ አያስፈልግም። So እኔ ያስገባሁት አለ፣ እሱን እጠቀማለሁ ማለት ነው። እኔ እዚህ ጋር ለዚህ ቪዲዮ ስባል ያስቀመጥኩት አለ። I design YouTube thumbnail, design YouTube thumbnail, design that drive CTR። ድጋሚ እዚህ ጋር duplicate ሆኗል። Design YouTube thumbnail that drive high CTR። High CTR ማለት click through rate። እኔ create ያደረግኩት thumbnail ያንተን ቪዲዮ በደንብ እንድታይ፣ በጣም ብዙ click እንዲያደርግ አድርጌ እሰራልሃለሁ ማለት ነው። እዚህ ጋር ያለው ነገር so "I will design YouTube thumbnail that drives high CTR" የሚለውን እዚህ ጋር በቃ በአጭሩ የምትሰሩትን specific ቀጥታ እኔ ፎቶ edit አደርጋለሁ ከሆነ ቀጥታ ፎቶ edit አደርጋለሁኝ። እኔ እንደዚህ ፎቶ retouch አደርጋለሁኝ። አይታችኋል ቀደም ያሳየኋችሁ። So ከዚህ ውስጥ category መርጣለሁ ማለት ነው። Suggested category ራሱ suggest ያደርገኛል። ለምን? እኔ እዚህ ጋር ያስገባሁትን keyword ይቀበልና YouTube thumbnail ነው ብያለው። So it's part of graphic design ነው። Graphic design ውስጥ social media design፣ okay። ይሄኛውም አለ፣ ይሄኛውም አለ። ሶስቱን ነው ያስመርጠኝ። So እኔ ይሄኛውን መርጣለሁ አንዱም ማለት ነው። So እሱን ስመርጥ ለየትኛው ነው? Primarily ለ YouTube ነው የምሰራው፣ ግን በተጨማሪ ደግሞ ሌሎች platform ኦች ላይም ሰራለሁ ካላችሁ Facebook page ላይ፣ ትዊተር ላይ፣ LinkedIn ላይ፣ whatever it is የተመቻችሁ ላይ choose አድርጋችሁ መጠቀም ትችላላችሁ። ሌላ በጣም በጣም search tag ኣችሁ በጣም በጣም ወሳኝ ነው። So እንዴት ነው search tag የምናገኘው? Competitive የሆኑ እዚህ ጋር website አለ፣ እሱን አሳያችኋለሁ። Here we go. So እዚህ ጋር እናንተ መጠቀም አለባችሁ ይህን ብዬ አስባለሁ። Fiverlytics.com የሚል website፣ እሱ ላይ ገብታችሁ እነኝህ የምትፈልጉትን እንትኖች ማስገባት ትችላላችሁ። ለምንድን ነው ይህን የተጠቀምኩት? በጣም accurate የሆኑ፣ ጥሩ rank ያላቸው፣ በጣም ጥሩ እይታ ያላቸውን key ለማግኘት ማለት ነው። So የመጀመሪያው photo editing ነው የሚለው። ፎቶ ኤዲቲንግ፣ ባክግራውንድ ሪሙቫል፣ እነኚህ tag ኦችን አስገባለሁ ማለት ነው። Editing፣ ሌላ photo edit፣ video editing፣ logo design፣ okay፣ logo design፣ thumbnail፣ ሌላ graphic design፣ graphic design እስከ አምስት መጠቀም እችላለሁ። እስቲ አንዱ ምርጥ ያልኩትን YouTube thumbnail የሚል አለ እዚህ ጋር rank 7 ነው የሚለው። Video editing፣ logo design፣ graphic design፣ Photoshop። Photoshop make sense። Photoshop perfect። እነኚህ አምስቶቹን ተጠቀምኩኝ። Some category require to seller verify their skills፣ አንዳንድ skill ኦቹ verify ማድረግ አለባችሁ እውቀቱ እንዳላችሁ ምናምን ይላል። It's okay, it's not big deal። So save, next, save and continue እንላለን። So የመጀመሪያውን overview ን ጨረስን ማለት ነው። So ቀጣይ እዚህ ጋር አለ package ኣችን pricing እንዴት ነው? ፓኬጁ ይለያያል አደለ? Basic፣ standard እና premium የሚባሉ ሶስት አይነት ፓኬጆች አሉ። So basic ኩ ከ standard በምን ይለያል? Standard ኡ ከ premium በምን ይለያል? እሱን እናንተ price ኣችሁን set ማድረግ አለባችሁ። የሌሎቹን ሰዎች እያያችሁ adjust ማድረግ አለባችሁ። So basic ኩን ራሱ basic እለዋለሁኝ እኔ። Basic፣ standard ኡ standard፣ ተመሳሳይ ነገር ለምን confusion ላለመፍጠር premium። በነገራችን ላይ ይህ ነገር አነሰ መሰለኝ። Premium። So basic ላይ ምንድን ነው የምሰራው? Basic የሚባለውን deliver ሳረግ thumbnail ስንት thumbnail ነው ዲዛይን የማድረግለት? አንድ thumbnail ወይ ሁለት፣ በስንት ዶላር? እሱንም ቀደም ያስቀመጥኩት ያዘጋጀውት አለ።
Basic የሚባለውን በዚህ ደረጃ ነው የሰራሁት። So እዚህ ጋር ማለት ነው። So price ኡን $10 ነው። Get thumbnail with view boosting and quality ይላል። So delivery time በአንድ ቀን deliver አደርግልሃለሁ። Basic ነው። Or ደግሞ 2 ቀን። Revision አንድ ጊዜ revise አደርግለታለሁ። Number of platform I don't care፣ ሁለትም ሶስት ቦታ መጠቀም ይችላል፣ ችግር የለውም። Source file ም ሰጣለሁ አልሰጥም። Source file ማለት በ Photoshop edit የምታደርጉን የ Photoshop ኡ project file ማለት ነው። ከዛ ስታንዳርድ የሚለው ላይ ደግሞ እንዲህ ነው የምሰራው። አምስት thumbnail ነው ዲዛይን የማደርገው። የቅድሙ ላይ አንድ ነው አይደል? Get one thumbnail ነው። Get with view boosting ይላል እዚህ ጋር አለ። Five amazing thumbnail፣ አምስት thumbnail ኦችን design አደርግልሃለሁ አልኩት። Premium ኡ አለ። ከዛ premium ኡ ደግሞ ስትመጡ 10 እሰራልሃለሁ አልኩት ማለት ነው። Get 10 of them። So delivery time standard ኡ አምስት ስለሆነ የምሰራው እስከ 5 ቀን ሊፈጅብኝ ይችላል። አንዱ ላይ አንድ ቀን ካጠፋውኝ እስከ 5 ቀን ወስድብኛል። 5 ቀን delivery day ልሰጠው ይገባል። እዚህ ላይ በደንብ ጥንቃቄ ማድረግ ያለባችሁ ስራው 4 ቀን ወይ 3 ቀን የሚወስድባችሁ ከሆነ ግድላችሁም plus 1 plus 2 day አድርጋችሁ አስቀምጡት። ምክንያቱም customer ኡን 3 ቀኑ ሰጣችኋለሁ ብላችሁ 6 ቀን ከወሰዳችሁ customer ኡ ላይ reputation ኣችሁን affect ስለሚያደርግ፣ so ምን አደርጋለሁ እዚህ ጋር delivery 5 days አልኩት። Premium ኡ ሲሆን ደግሞ 10 ስለሆነ almost ወደ 10 ቀን 15 ቀን እንዲወስድብኝ ወስድ አደርጋለሁ። አንደኛ premium ነው፣ high quality ነው የምሰራው፣ revision ም ስላለው በዛም ላይ ደግሞ ብዛትም ስላለው በዛ ደረጃ አስቀምጣለሁ ማለት ነው። So ከዛ በኋላ total price እኔ አንዱን thumbnail በ10 ዶላር ሰራለሁኝ ብዬ አስቀምጣለሁ። Price ኡን አስቀምጣለሁ። ይቅርታ፣ 5 ዶላር እዚህ ጋር አንዱ በ5 ዶላር፣ premium ሲሆን ደግሞ 25፣ premium ሲሆን ደግሞ 50 አደርጋለሁኝ። እናንተ ሂሳቡን ገበያ ውስጥ ካለው እናንተ የምትሰሩትን ስራ ጋር ተመሳሳይ የሆነ ነገር አይታችሁ እንድታስቀምጡ ማለት ነው። So licensed image ነው። Licensed image አልጠቀምም፣ ራሴ create አደርጋለሁ በሚል ነው። So እዚህ ጋር ምንም ማስቀምጠው ነገር የለም። ከዛ ውጭ እዚህ ጋር አሉ ምንድን ነው? ለምሳሌ source file አልሰጥም፣ ለ basic ከሆነ አልሰጥም፣ ግን ስታንዳርድ ከሆነ እሰጣችኋለሁ። Commercial use እንዲጠቀሙ አደርጋለሁ። Commercial use ማለት ለ commercial ጉዳይ ለማስታወቂያ መጠቀም ቢፈልጉ እንዲጠቀሙ ማድረግ ፍቃድ እሰጣችኋለሁ ማለት ነው። ሌላም እዚህ ጋር ለ premium ም እንደዛ የተሻለ ምርጫ እሰጣችኋለሁ ማለት ነው። ሌላ revision ስንት ጊዜ ነው revise የማደርግለት? ሶስት ጊዜ፣ at least አምስት ስለሆነ እንትኑ ሶስት ጊዜ አደርግለታለሁ። ለ premium ኡ ደግሞ unlimited ማድረግ እችላለሁ። በተደጋጋሚ ከመጣ በተደጋጋሚ ስራውን አስተካክልለታለሁ ማለት ነው። ይሄ ነገር ልክ አይደለም፣ ይሄን ጨምር፣ ይሄን color ቀንስ ቀንስ ካለኝ እቀንስለታለሁ ማለት ነው። So እሱን unlimited አልኩት። ይሄኛው ግን revision ሶስት ብቻ ነው። መለያየት አለባችሁ ፓኬጁ በተቻለ መጠን እንደውም client ኡ premium ነው እንዲገዛ መግፋት አለባችሁ። በጣም perk ኦችን በመጨመር በደንብ edit አደርግልሃለሁ፣ እንደዚህ ደጋግሜ review አደርግልሃለሁ፣ commercial use ማድረግ ትችላለህ፣ source file ኡን ሰጥሃለሁ እንዲህ እያልከው በደንብ push push አድርገኸው 5 ዶላር ከሚያወጣ 50 ዶላር እንዲያወጣ አድርገህ እንዲቀበል ማለት ነው። Platform two, this one is unlimited ማድረግ እንችላለን። አምስት we don't care, right? ለምን እንትን ስለሆነ ማለት ነው። ሌላ add extra service የሚል አለ። ለምሳሌ እዚህ ጋር ስንት ቀን ነው ያልኩት? እኔ በአንድ ቀን ሰራለሁ አልኩት አደለ? Delivery day ኡን እዚህ ጋር አስቀምጬለታለሁ፣ in 24 hours ብየዋለሁ። So ተጨማሪ ከከፈለኝ ግን ለምሳሌ የ5 ዶላር እኔ 20 ዶላር ከፍልሃለሁ እና ዛሬውኑ ጨርስ ካለኝ፣ ለምሳሌ አጣዳፊ የሆነ ጉዳይ ቢኖረውና እከፍላለሁ ካለኝ የራሴን team አደራጅቼ ሰውን ጨምሬበት or ደግሞ እንቅልፌን ማጥቼ መተኛ ማደር ካለብኝ ቆሜ አድሬ ስራውን ጨርስለታለሁ። እዚህ ጋር ምንድን ነው የሚለኝ? አንድ ቀን ተጨማሪ ከሆነ 10 ዶላር አስከፍላለሁ እለዋለሁ። ስታንዳርዱ ላይ አንድ ቀን ተጨማሪ ከሆነ 30 ዶላር አስጨምረዋለሁ። Premium ከሆነ ደግሞ 2 ቀን አድርጌ ቢያንስ 100 ዶላር አስከፍለዋለሁ እንበለውና ይህንን ገንዘብ reasonable ነው እያልኩ አይደለም። Exact number ኡ እናንተ አይታችሁ ከገበያው አንጻር ማስቀመጥ አለባችሁ። በጣም አስፈላጊ ነው ይሄ። ለምን አንዳንድ ሰዎች በጣም አጣዳፊ ጉዳይ ይመጣባቸውና immediately ያንን ቪዲዮ thumbnail design አድርጎ upload ማድረግ ይፈልጋሉ። ስለዚህ እናንተ በትክክል ያንን ነገር ለማድረግ ተጨማሪ ገንዘብ እንዲከፈላችሁ እናንተ ደግሞ የራሳችሁን team expand አድርጋችሁ or ደግሞ ራሳችሁን push አድርጋችሁ 24 hour ሰጥታችሁ deliver ማድረግ ስላለባችሁ ማለት ነው። So ይህንን ይመስላል ማለት ነው። So ሌላ ደግሞ እዚህ ጋር source file አለ። Source file ኡ መሸጥ ከፈለጋችሁ ለምሳሌ እዚህ ጋር ካያችሁ basic ኡ ላይ source file አልሰጥም ብያለሁ። የ Photoshop እንትን አልሰጠውም፣ ፕሮጀክት አልሰጠውም። ስጠኝ ካለኝ ግን አስከፍለዋለሁ። ለምሳሌ እዚህ ጋር source file መውሰድ ከፈለገ ተጨማሪ 10 ዶላር መክፈል አለብህ እለዋለሁ ማለት ነው። ከዛ በፈለገበት time አንዳንድ ነገሮችን adjust እያደረገ reuse እንዲያደርግ ማድረግ እንችላለን ማለት ነው።
So እዚህ ጋር ያለውን ነገር basic፣ standard፣ pre የሚለውን የ pricing ኣችን option በዚህ መልኩ እናስቀምጣለን። Save and continue። እዚህ ጋር ምንድነው የሚለው? Additional revision ይኛውን አንፈልገውም። የማትፈልጉትን ማጥፋት ትችላላችሁ። የማትፈልጉትን feature ኦች ከፈለጋችሁ ነው። የምትፈልጉት feature ካለ ደግሞ feature ኡን መጨመር አስፈላጊ ነው ማለት ነው። So save and continue ስንል እዚህ ጋር የሆነ ችግር ተፈጥሯል። ምንድን ነው የሚለኝ? ቀይ ነገር አይቻለሁ የሆነ ቦታ ላይ። What's wrong? Package description is too long። Okay፣ የ package description በጣም long ነው ነው የሚለኝ። Okay, so description ልቀንስ ማለት ነው። እሺ፣ ቀንሳለሁ። ይህንንም በጣም በቃ to the point መሆን አለበት እያለኝ ነው። የራሱ በጣም guide ያደርጋችኋል። ዝም ብላችሁ junk ነገር ከምትጽፉበት። Alright, briefly describe your gig ይላል። እዚህ ጋር ያስቀመጥኩት gig አለ። ስለ እኔ በደንብ መግለጽ የሚችል ነገር ያስቀመጥኩት አለ። So here we go, about the gigs እዚህ ጋር አለ ያስቀመጥኩት። I will create professional YouTube thumbnail design that is eye catching and optimized to boost your video click. My YouTube thumbnail design feature vibrant color, bold text, and clean layout that capture attention instantly. So በደንብ በቃ ማሳመን አለበት። Wow, ሰኞ መቅጠር አለብኝ እንዲል ማለት ነው። ማሳመን አለባችሁ። እናንተ ራሳችሁን ካልሸጣችሁ ግደላችሁ ማንም አይገዛችሁም። በደንብ አሪፍ አድርጋችሁ እንትን ማለት አለባችሁ። እዚህ ጋር ነው ቅድም ያልኳችሁ FAQ፣ frequently asked question። አንዳንድ ሰዎች confuse የሚሆኑ ከሆነ ለምሳሌ ፎቶ upload ማድረግ ፈልጋለሁ፣ ፎቶ እንዴት ነው ምልክልህ? Thumbnail design ታደርግልኝ እፈልጋለሁ፣ ቪዲዮ ልክልሃለሁ፣ ቪዲዮን አይተህ ከዛ በኋላ thumbnail design ስለምታደርግ እንዴት ነው ምልክልህ? እንደዚህ ጥያቄዎች ካላቸው ለ client ኡ or ደግሞ ስራ ለሚሰጣችሁ ሰው እዚህ ጋር clarify ማድረግ አለባችሁ። ለ sample ያክል ላሳያችሁ እዚህ ጋር። So እዚህ ጋር አለ ሌላ ለምሳሌ photo editor አንዱን pick አድርገን አሳያችኋለሁ FAQ እንዴት እንደሚጻፍ። So እዚህ ጋር ከመጣችሁ portfolio package ኡ እዚህ ጋር አለላችሁ። አያችሁ እዚህ ጋር FAQ ላይ what type of image will be፣ አሁን ለምሳሌ የተለየ image አንቀበልም፣ በዚህ format ብቻ ነው የምንቀበል ብለህ ለ customer ኡ የምታስቀምጥለት ከሆነ you have to choose one። እዚህ ጋር እነኚህ እንደዚህ ፎቶ ብቻ ነው የምቀበሉ። አንዳንዱ PDF አምጥቶ ከ PDF ፎቶ ስራልኝ ካለ it's not possible አይደለ? So JPEG or PNG image ኦች ላክልኝ። ይሄ በ photo editor ጋር ተያያዘ ነው። ሌላም ሌላ ስራ የምትሰሩ ከሆነ፣ software develop የምታደርጉ ከሆነ ብዙ ጥያቄዎችን clarify ማድረግ አለባችሁ። So እንደዚያ ነገሮች ከእናንተ ጋር የሚያያዝ ነገር ከሆነ እንደዚህ ኮፒ አድርጋችሁ paste ብታደርጉም ምንም ጉዳት የለውም። So እሱን ነው ለማለት የፈለግኩት። So ልመለስ ወደ account ኤ። So ከዛ እዚህ ጋር save and continue እለዋለሁ። ከፈለጋችሁ እዚህ ጋር ቅድም እንዳልኳችሁ frequent asked question ጥያቄውን እዚህ ጋር ትጽፉትና መልሱን ትሰጡታላችሁ። Save and continue. I will pass this one። ምንድን ነው ያለኝ? Description contain excessive use of the terms YouTube። YouTube በጣም የሚለው keyword በጣም በዝቶበታል ነው እያለኝ ያለ። So ልቀንስለት፣ ደስ ይበለው። ሶስት ቦታ ነው ያልኩት እና excessive ነው። አንዳንዴ ሰው search ሲያደርግ YouTube thumbnail design ብሎ search ሲያደርግ የአንተ profile እንዲወጣ ሲባል አንዳንድ keyword ኦችን በደንብ አንዳንድ ቦታ እንሰገስጋለን። አይሰራም እዚህ ላይ። So እሱ ራሱ recommend እያደረገኝ ነው። በዝቷል YouTube የሚለው ቃል ይላል እና እሱን fix ማድረግ አለብኝ። Fix አረኩለት። Fiverr is happy፣ ደስ ብሎታል። አሁን ሌላው ምንድነው? Requirement ኦች አሉ እዚህ ጋር አንዳንድ። Get all information you need from buyer to get started። So ለምሳሌ ቅድም እንዳልኳችሁ ከ client ኡ የምትቀበሉት መረጃ ካለ፣ ፎቶውን የሚልክላችሁ ከሆነ or file የሚልክላችሁ ከሆነ፣ ቪዲዮ የሚልክላችሁ ከሆነ እንዴት ነው ቪዲዮን የምትቀበሉት? So ይህንን በትክክል እዚህ ጋር ማሳወቅ አለባችሁ። Question ኡን ታስገቡታላችሁ፣ መልሱን እዚህ ጋር ታስገባላችሁ። ለምሳሌ please upload your video content, your video or like your photo, let's say። ከዛ ምንድነው attach የሚያደርገው የሰውዬ? Attachment አይደል? ፎቶ play የሚያደርገው ፎቶ ነው attach የሚያደርገው። ብዙ ካለስ multiple choice አንድ ሁለት ሶስት አራት እያለን ማስገባት ትችላል። Attachment ላለን so ይሄ please upload photo ይላል። So ፎቶን upload ማድረጊያ ቦታ ያገኛል ማለት ነው። ምክንያቱም እዚህ ጋር ፎቶን ካልተቀበላችሁት ቅድም እንዳልኳችሁ ችግር የለውም በቴሌግራም ይልክልኛል፣ አይሰራም። እዚህ ጋር ቀጥታ እዚህ ጋር ነው መላክ ያለበትን ነገር መግለጽ ያለባችሁ። እዚህ ውስጥ ገብታችሁ መጨመር አለባችሁ የፈለጋችሁትን ነገር። ሌላም ከፈለጋችሁ ፎቶ፣ ቪዲዮም ከሆነ ቪዲዮ፣ ሌላም ነገር ከሆነ ሌላ፣ ፎቶም ቪዲዮም text ም ከሆነ እንደየ requirement ኡ እዚህ ጋር ጥያቄውን ጠይቃችሁ customer upload ማድረግ አለባችሁ። You must add at least one requirement I added already. Save and continue. Okay, perfect። አሁን we are almost there፣ ጨረስን። በቃ አሁን almost ጫፍ ላይ ደርሰናል። እዚህ ጋር ቪዲዮ አለ፣ guideline በደንብ ሰዎች ምን ያያሉ search ሲያደርጉ ምናምን ምናምን የሚል አለ። እሱን እንትን እንድትሉ ማለት ነው። እዚህ ጋር showcase your service in gig gallery፣ በ gallery መልክ ስራችሁን እንድታሳዩ ማለት ነው። So እኔ thumbnail design አይደለሁም፣ ready ነኝ። ያስቀመጥኳቸው thumbnail design ኦች አሉ። So እነሱን እጠቀማቸዋለሁ። So Fiverr ላይ ያስገባሁት አንድ አለ። ለምሳሌ ይህ አንዱ የኔ የምወደው ዲዛይን ያደረግኩት እንትን ነው። ትልቁን እንዳትለኝ please። ምንድን ነው ያለኝ? Maximum should be 50 megabyte, please. PHP PNG. I think mine is bigger still. አነስ ያለ ካለ እንደዚህ ጥያቄዎች ይመጣሉ። Okay, ይሄ ተወስዷል። See the rest. Okay, see this one. Perfect. This one is also working. Nice. Okay, እነኚህ ለ YouTube ቪዲዮዎች የሰራኋቸው ናቸው። በነገራችን ላይ ስለ portfolio እንዴት እንሰራለን የሚል ቪዲዮ ተሰርቷል። Description ላይ አስቀምጥላችኋለሁ። ገብታችሁ check አድርጉት። በጣም ያስፈልጋችኋል portfolio እና አሰራሩን የማታውቁ ከሆነ እንዴት እሰራለሁ የሚለውን ነገር። Okay፣ ሌላ picture ያስፈልገኛል እዚህ ጋር። I think portfolio የሚል አለ እዚህ ጋር፣ thumbnail design እዚህ ጋር። Okay, I can use this one. Let's do this one. Alright, so ሌላስ ቪዲዮ ካለኝም ቪዲዮ መጠቀም እችላለሁ። በነገራችን ላይ ቪዲዮ አለኝ። I'm ready. ትንሽ ልጎረድባቸው እንጂ። So እዚህ ጋር ስመጣ እዚህ ጋር upload አድርጌ ያሳያችኋለሁ። በኋላ ላይ profile ገብተን በቪዲዮ መልክ የሰራችሁትን ስራ showcase እያደረጋችሁ በየሰከንዱ እንደ slide ሆኖ ኦዲዮም ካለ፣ I think audio እንኳን አይሰማም። ሌላም document ካላችሁ በ PDF መልክ የተሰራ PDF ም አለኝ። ቅድም እንዳልኳችሁ portfolio የሚለውን በ PDF አለኝ። So alright, this is too big, the size cannot be larger than 2 megabyte. Okay, ትልቅ ሆነ ፋይሉ እያለኝ ነው PDF ኡ። So አነስ ያለ መሆን ነበረበት። ስንት ነው የ size ኡ? This one is almost 27 ሜጋባይት፣ ትልቅ ነው ይሄ። So PDF ኣችሁን አሳንሱ። በዛ መልኩ ማለት ትችላላችሁ። እኔ ለ showcase በቂ ነው ብዬ ነው የማስበው። እንቀጥል። የመጨረሻ ስድስተኛ፣ okay, add tag to this. Okay, tag እዚህ ጋር ጨምርላታለሁ። So ለ YouTube ነው የሰራሁት። Continue። ይሄኛውንም ለ YouTube ነው የሰራሁት። Platform ኡ ማለት ነው። ለ YouTube የተሰሩ ናቸው እነኚህ በሙሉ። ይሄኛውንም ለ YouTube አደርገዋለሁ። ከዛ በኋላ okay, perfect. So what is next? እዚህ ጋር ነው እንግዲህ tricky ጥያቄ ያለው። ለ US የምትኖሩ ከሆነ tax የምትከፍሉበት W-9 የሚባል አለ። እሱን መሙላት አለባችሁ። I think ሌላ ሀገር ላይ የምትኖሩ ከሆነ፣ ኢትዮጵያ ከሆናችሁ፣ ሌላ ሀገር ላይ ካላችሁ ደግሞ የተለያዩ ህግ አላቸው። So እኔ US ስለሆንኩኝ እሱን ማስገባት አለብኝ። So no እለዋለሁ for time being፣ ግን ይይዘኛል for sure because ስልክ ቁጥር የአሜሪካ ስልክ ቁጥር ስለሆነ ይይዘኛል። So verify ማድረግ አለብኝ። Personal business information, congratulation, verify now ይለኛል። So let me verify. So ይሄኛውን blur እናደርጋለን። Verify አድርግ እያለኝ ነው። Account ኣችሁን በዛ መልኩ verify ታደርጉታላችሁ። እንግዲህ check ለማድረግ አሁን የፈጠርነውን verify ካደረግን በኋላ ቀጣይ step ላይ እንደዚህ ይመጣለን። Profile ኣችሁ ላይ ስትመጡ እዚህ ጋር preview your profile picture የሚል አለ። እዚህ ጋር Fiverr profile ኣችሁን እዚህ ጋር ማየት ትችላላችሁ። በ draft ደረጃ ነው ያለው። Verify ስላላደረግኩኝ active አልሆነም። Gigs ኤ ግን active ሲሆን ምን ይመስላል የሚለውን ነገር ትንሽ preview ልስጣችሁ። እዚህ ጋር እንደምታዩት "I will design YouTube thumbnail that drives high CTR" ይላል። ይህንን ይመስላል። About the gig፣ ስለ እኔ፣ ስለ ስራ የሚገልጽ ነገር፣ የምሰራባቸው platform ኦች፣ እነኚህ ነገሮች እዚህ ጋር ቅድም አብረን የሰራናቸው step ኦች አሉ። So ያልኳችሁ ፓኬጆች በዚህ ጋር አይታችሁ ከሆነ tick የተደረጉ አሉ፣ tick ያልተደረጉ አሉ። Basic የሚባለው፣ standard፣ premium ቅድም እንዳሳየኋችሁ ነው። ሙሉ በሙሉ እዚህ ጋር አለ ማለት ነው። ስለዚህ ሰው የኔ profile ላይ ሲገባ ለእኔ showcase ምን ምን ሰርቻለሁ የሚለውን thumbnail ላይ እስካሁን የሰራኋቸውን ሶስት thumbnail ኦች እዚህ ጋር አስቀምጫቸዋለሁ። እዚህ ጋር ማየት ይችላል ማለት ነው። So final እንቱን ይህንን ይመስላል። ሰው መግዛት ቢፈልግ እንግዲህ basic ኡን እዚህ ጋር ስታንዳርዱን እየመረጠ ከአንዱ አንዱን መርጠው መግዛት ይችላል ማለት ነው። አሁን ደግሞ ለአንድ ኢትዮጵያዊ አንድ የስራ እድል እንሰጠዋለን። YouTube thumbnail የሚሰራልኝ፣ ለዚህኛው ለ Fiverr ቪዲዮ thumbnail እንዲሰራልኝ ፈልጋለሁ ማለት ነው። So ከየት ነው የምፈልገው? እዚህ ጋር search አደርጋለሁኝ። Seller details ከየት ነው የምፈልገው? እኔ ከኢትዮጵያ ነው የምፈልገው። ለምን? ለአንድ ኢትዮጵያዊ እድሉ መስጠት ስለምፈልግ። ኢትዮጵያ 17 Imagine አድርጉት እንግዲህ 17 ሰው ብቻ ነው ከኢትዮጵያ ያለው። Anyway, so let's see. So ከኢትዮጵያ ዲዛይን የሚያደርግ ኤርሚያስ አለ፣ አቤኔዘር አለ። እዚህ ጋር አንድ review አለው። ለምንድን ነው ይህንን ነገር መስራት የፈለግኩ መሰላችሁ? እናንተ profile ኣችሁን create በምታደርጉበት time የ seller mindset ቢኖራችሁ፣ የቀጣሪ mindset ቢኖራችሁ፣ እናንተ ቀጣሪ ብትሆኑ ምን ታያላችሁ? እሱን ለማሳየት ፈልጌ ነው። So እናንተ account ኡን create ስታደርጉ እንደ seller ምን ምን ይፈልጋል ገዢ የሚለው ነገር ማወቅ ስላለባችሁ ነው እንደዛ ማድረጉ። So እዚህ ጋር መጀመሪያ ማየው review ነው። ይሄ obvious ነው አደለ? So እዚህ ጋር ካያችሁ አንዱ review አለ፣ ግን I think this not from Ethiopia። ምህመት፣ I don't know if he's from Ethiopia, but yeah አለ። እዚህ ጋር ሉዊስ የሚል አለ። ኤርሚያስ እና አቤኔዘር ሁለት ሰዎችን እያየውኝ ነው። From Ethiopia ናቸው አብዛኞቻቸው፣ ግን ትክክለኛ ኢትዮጵያ መሆኑን አላውቅም። እዚህ ጋር $15 የሚጠይቅ አለ ዮናታን። ግን ፎቶውን ስታዩት እንደዚህ የሆነ ለስንት ፎቶ አለ ይህ ልጅ? ሁለት አለው፣ ሶስት፣ በቃ ሶስት ነው ያለው። ይሄ አንድ ፎቶ ነው፣ ብዙ አይደለም። ለምን ለዚህ ነው ቅድም upload ስታደርጉ የእናንተን portfolio or ደግሞ የስራችሁን showcase በደንብ ብዙ ፎቶ ስትመርጡ ብዙ ምርጫ አይቶ okay ልጅ በደንብ ሰርቷል ማለት ነው የማለት impression ስለሚፈጥር በዛ መልኩ እንድታዩ ይፈልጋሉ። ይሄ አሁን ነው ይሄ አሪፍ አይደለም። በቃ ምድር ፎቶ አስገባ ምናምን I don't know this thumbnail ነው ብለህ ማስቀመጥ እንኳን ይከብዳል። ይሄም color combination ኑ text ኡ አይነበብም። ለምሳሌ እዚህ ጋር ኤርሚያስ fix አድርጎ ይሄንን እያየ ከሆነ ይሄን ቪዲዮ እዚህ ጋር think የሆነ አሪፍ ነገር መጠቀም ሞክሯል፣ ነገር ግን በቂ አይደለም። ለምን ይሁት እንደ ገዢ ሆኜ ሳስብ አሁን color combination ኑ በደንብ እንትን የሚል ነገር አይደለም፣ አልተመቸኝም። ኤርሚያስ አስተካክሎ። እዚህ ጋር በጣም distorted ነው ይሄ picture፣ አይታችሁ ከሆነ በጣም የተለጠጠ ነገር አለው። አሪፍ አይደለም። So የኔን thumbnail አሪፍ አድርጎሻል ብዬ አላስብም። So ኤርሚ ይቅርታ አድርግልኝ፣ መስራት አለብህ። ሌላ እዚህ ጋር አቤኔዘር ሲ አቤኔዘር እኒ አቤኔዘር በእርግጠኛ ነኝ አሁን ይሄ አሪፍ ነው፣ በጣም የሚገርም ነው። ራሱ ዲዛይን አድርጎት ከሆነ ማለት ነው። Or ከዛ ውጪ ከሌላ ቦታ አምጥቶ እዚህ ጋር ኮፒ አድርጎ ከሆነ ግን ይደብራል። ይሄም አሪፍ ነው በጣም color combination ኑ የ text ኦቹ bold ናቸው፣ ይታያሉ ምናምን። እዚህ ጋር በጣም አሪፍ ግን I doubt እሱ ዲዛይን ማድረጉን እርግጠኛ መሆን አልችልም። የራሱ ነው ማለት ነው። So ስራውን ለማን ነው የምንሰጠው? ለአቤኔዘር ነው የምንሰጠው። So አሁን ምን አየን? እሱ ያስቀመጣቸውን ሶስት አራት picture ኦች አየን። High quality ናቸው፣ በጣም ያማምራሉ፣ በደንብ የተሰሩ ናቸው፣ eye catchy ናቸው፣ አይን ይስባሉ ምናምን አደለ። ዋጋውን አላየንም በነገራችን ላይ፣ እንዴ ደግሞ ድሃ እንዳታደርገኝ አንተ። እሺ በጣም አሪፍ። ስለሱ ስናይ አቤኔዘር አየ professional picture አለው። በቃ አሪፍ ከረባቱን ለብሶ ምናምን በቃ professional ነው። ዝም ብሎ የሆነ ሰልፊ ፎቶ አይደለም። ምንድን ነው የሚለው? One day delivery ነው። Three revision አለው። አቤኔዘር እያየ ከሆነ ምን ማስተካከል አለብህ መሰል፣ እዚህ ጋር ሶስቱን ፓኬጅ ብትጨምር አሪፍ ነው። Basic፣ standard እና premium የሚባለውን version ሶስቱን ብታስቀምጥ አሪፍ ነው። ለምን ሰው ሶስት ቪዲዮ ሶስት thumbnail design ታደርግልኝ ከፈለኩስ እንዴት ነው የማገኘው? እንዴት ነው order የማደርገው? ገባ አይደለም ምልህ? So ይሄንን ማስተካከል አለብህ። አንድ ብቻ ነው እዚህ ጋር የሰጥ ያስቀመጥከው። ከዛ ውጪ ምንድነው የሚለው እዚህ ጋር? "Hi there, I'm passionate YouTube thumbnail designer with over 3 years of experience in crafting eye-catching visual that boost click and engagement. I understand that great thumbnail can make what I offer." በጣም አሪፍ ጎበዝ፣ በጣም አሪፍ። በቃ from Ethiopia፣ language English ነው የሚለው፣ ችግሩ የለውም። ቅድም ያልኳችሁ ሌሎችም language ብታስገባ ክፋት የለውም። ምንድነው እዚህ ጋር ያለው? Revision አለ ሌላ one day delivery plus ከሆነ $5 ተጨማሪ ክፈል እያለኝ ነው። እነኚህ so ለእሱ ሰጠዋለሁ ይህንን ስራ ማለት ነው። So አንድ gig ነው የምፈልገው፣ single order ነው፣ revision ችግር የለውም። በ5 ዶላር እሱን hire አድርጌ ስራውን እንዲሰራልኝ እፈልጋለሁ ማለት ነው። So credit card ን እንዳታዩ። ዲዛይን የሚያደርገውን አይተን ደግሞ review እናደርጋለን። አቤኔዘር እንደማታሳፍረን እርግጠኛ ነኝ። ኢትዮጵያኖች እንደምታኮራን ተስፋ አረጋለሁ። ምንድን ነው የሚለው? "If you are ordering for business, what's your industry?" ይላል። እዚህ ጋር optional ናቸው ጥያቄዎቹ። So who is your target audience for YouTube channel? Ethiopians, Ethiopian and anybody who can understand, anyone who can speak or understand Amharic። እነኚህ ናቸው የኔ audience ኦች። So thumbnail design ሲያደርግልኝ ምን ያስባል ማለት ነው? ኢትዮጵያውያን ናቸው በሚል አማርኛ ቃላቶችን መጠቀም አለበት። ጥያቄ ካለው ይጠይቀኛል። እንግዲህ ከእሱ ጋር ያለው ነገር እሱ ሲጨርስ ምን ይመስላል፣ ስራውን አብረን review እናደርጋለን።
ምን ያክል ጥሩ እንደሰራ፣ ምን ማስተካከል እንዳለበት አብረን እንደ ገዢ እናያለን ማለት ነው። I hope ከዚህ ቪዲዮ ነገር ተምራችኋል ብዬ አስባለሁ። በነገራችን ላይ የ Upwork ቪዲዮ እንደሱ ሰርቻለሁ። እሱንም እዚህ ጋር አስቀምጥላችኋለሁ link ኡን። እሱን click አድርጋችሁ Upwork ላይም እንዴት አድርገን create እናደርጋለን የሚለውን ቪዲዮ ታያላችሁ። በተጨማሪ portfolio ኣችሁን ማዘጋጀቱን እንዳትረሱ። ሰኚ ሌንጮ ነበርኩኝ። እንግዲህ የሰራነውን ስራ ካደነቃችሁ፣ ከወደዳችሁ፣ ድካም አለው፣ ደክማችሁታል፣ ደክማችኋል፣ ጥራችኋል ብላችሁ የምታስቡ ከሆነ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ peace out።